በግንቦት ወር የሚካሄደው አምስተኛው ጠቅላላ ምርጫ ነጻ፣ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ሁሉም የድርሻው እንዲወጣ ተጠየቀ። የግብጽ መንግስት በሊቢያ በሚገኘው የአይኤስ ሽብር ቡድን ላይ የቦምብ ጥቃት አደረሰ። እንደምን ዋላችሁ። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰባት ሰዓቱን ዜናዎች ይዘን ቀርበናል። ከዜናው ጋር ነብዩ እንደሰነኝ አብራችሁን ቆዩ። በመጪው ግንቦት የሚካሄደው አምስተኛው ጠቅላላ ምርጫ ነጻ፣ ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ሁሉም የድርሻው እንዲወጣ ተጠየቀ። የአዲስ አበባ ምክር ቤት በየደረጃው ለሚገኙ የምክር ቤት ሰራተኞች በምርጫ አዋጅና በስነ ምግባር ደንቡ ዙሪያ ስልጠና ሰጥቷል። የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ላደረሰን ዘገባ አልጋነሽ ተካ።
የአዲስ አበባ ምክር ቤት በየደረጃው ለሚገኙ የምክር ቤት ጽሕፈት ቤት ሰራተኞችና አመራሮች በምርጫ ሕጉ ዙሪያ የግንዛቤ ማስጨበጫ ስልጠና በሰጠበት ወቅት የምክር ቤቱ ኃላፊ አቶ ዳምጠው አበበ እንዳሉት ምርጫውን አስመልክቶ በወጡ አዋጆች፣ ደንቦችና መመሪያዎች ተፈጻሚነት ሁሉም ባለድርሻ አካላት ርብርብ ማድረግ አለባቸው።
የዘንድሮ ምርጫ ከመቼውም ጊዜ በተለየ ሰላማዊ ሆኖ እንዲጠናቀቅ፣ ነጻና ፍትሐዊ እንዲሆን ህዝቡ የበኩሉን አስተዋጽኦ ማድረግ አለበት።
ምርጫውን ነጻ፣ ሰላማዊ፣ ፍትሐዊ፣ ዲሞክራሲያዊና የሕዝብ አመኔታ ያተረፈ እንዲሆንም ሕገ መንግስቱን ተከትሎ በሕዝብ ተወካዮች ምክር ቤት የጸደቀው የምርጫ ስነ ምግባር ደንብ ሁሉም እንዲያውቀውና እንዲገነዘበው ማድረግ እንደሚገባም አቶ ዳምጠው አስታውቀዋል። የአዲስ አበባ ምክር ቤት የሕግ ባለሙያ እሌኒ ታደሰ በበኩላቸው በምርጫው የሚሳተፉ የፖለቲካ ፓርቲዎች የምርጫ ሕጉን አክብረው መንቀሳቀስ እንደሚጠበቅባቸው አስረድተዋል።
የፖለቲካ ፓርቲዎች በምርጫ እንቅስቃሴ መከተል ያለባቸው ስነ ምግባር እንዴት ነው መንቀሳቀስ ያለበት ህጉ ያስቀመጠበት ሁኔታ አለ። ስለዚህ ያንን አክብረው እንደገና የምርጫ ቦርዱ በተለያየ ጊዜ የተለያዩ ደንቦችና መመሪያዎች ያወጣል ምርጫን በተመለከተ፣ ያንንም አክብረው ነው መንቀሳቀስ ያለባቸው።
በስልጠናው ላይ የተሳተፉ በየደረጃው የሚገኙ የምክር ቤት ጽሕፈት ቤት ሰራተኞችና አመራሮች በበኩላቸው መጪው ጠቅላላ ምርጫ ነጻ፣ ሰላማዊ፣ ፍትሐዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ህብረተሰቡም የምርጫ ሕጉን በማወቅ ዲሞክራሲያዊ መብቱን መጠቀም እንዳለበት አስረድተዋል።
ፓርቲዎች በአዋጁና በምርጫ አዋጁና ደንብ መሰረት ለደንቡ ተገዢ መሆን መቻል አለባቸው።
ህብረተሰቡም ይህንን በመገንዘብ በየአካባቢው የሚያዩትን ይህን ከህግ ውጭ የሚንቀሳቀሱትን ወይም ደግሞ የምርጫው ህግ የማይፈቅደውን አንዳንድ ተግባራት የሚያከናውኑትን ያው የራሱን በማሳወቅ ይሄ ትክክል እንዳልሆነ በማሳወቅ የበኩላቸውን ድርሻ መወጣት እንዳለባቸው።
በመጪው ግንቦት ወር ለሚካሄደው ጠቅላላ ምርጫ በኢትዮጵያ ሶማሌ ክልል ሲካሄድ የነበረው የእጩዎች ምዝገባ የተሻለ ፉክክር የታየበት ሆኖ መጠናቀቁን በብሔራዊ ምርጫ ቦርድ የክልሉ ምርጫ ቅርንጫፍ ጽሕፈት ቤት ገለጸ። ጽሕፈት ቤቱ እንዳለው ተወዳዳሪ ፓርቲዎች ባቋቋሙት የጋራ ምክር ቤት ችግሮቻቸውን በራሳቸው ለመፍታት ችለዋል። ሙሉቀን ታደገ።
በመጪው ግንቦት ወር ለሚካሄደው ጠቅላላ ምርጫ ተወዳዳሪ ፓርቲዎች እጩዎቻቸውን የሚያስመዘግቡበት ጊዜ በቅርቡ መጠናቀቁ ይታወሳል። በኢትዮጵያ ሶማሌ ክልል የፓርቲዎች እጩዎች ምዝገባ በተሳካ ሁኔታ መጠናቀቁን በብሔራዊ ምርጫ ቦርድ የክልሉ ቅርንጫፍ ጽሕፈት ቤት ገልጸዋል። የጽሕፈት ቤቱ ኃላፊ አቶ ሙሐሙድ ሀቢብ እንዳሉት ቦርዱ ፓርቲዎችን በዲሞክራሲያዊ መድረኮች ለማገናኘት ያቋቋመው የጋራ መድረክ ለዚህ ምቹ ሁኔታን ፈጥሯል።
ይሄ መድረክ እኛ አመቻችተናል። ስለዚህ አቋቁመንላቸዋል። ይሄ ራሱ ምንድነው አንድ እንትን ነው። ፓርቲዎች ተሰባስበው አንድ ቦታ እንግዲህ እንትን ሲሉ ይህን አይነት መድረክ ሲጠቀሙ ደስ ይለናል። ምክንያቱም ብዙ ችግሮች እኛ ላይ እንትን የነበረው ጫና የነበረው በእነሱ በኩል በቀላሉ ሊቃለል ይችላል።
ከዚህ በተጨማሪ ተወዳዳሪ ፓርቲዎቹ የራሳቸውን የጋራ ምክር ቤት በማቋቋም ችግሮቻቸውን በውይይት መፍታት የሚችሉበትን ሁኔታ አመቻችተዋል ብለዋል።
ገዢውን ጨምሮ አራት ተቃዋሚ አምስቱ ፓርቲ መስርተዋል። ችግራቸውን እዛ ነው የሚፈቱት። ስለዚህ ይሄ ራሱ እንግዲህ ትልቅ መሻሻል ነው ከኛ ክልል አኳያ። ምክንያቱም ተሰባስበው እንደዚህ አንድ ላይ መገኘታቸው ራሱ ትልቅ መሻሻል ነው።
አቶ መሐሙድ ተወዳዳሪ ፓርቲዎቹ በማንኛውም የመገናኛ ዘዴዎች ለቅስቀሳ ሲንቀሳቀሱ የምርጫ ሕግጋቱን በማክበር እንዲሆንም አሳስበዋል። በሌላ በኩል ሊጠናቀቅ ጥቂት ቀናት የቀሩት የመራጮች ምዝገባ በክልሉ መራጮች ከፍተኛ ተነሳሽነት እስካሁን ከእቅድ በላይ መድረሱን ገልጸዋል።
የጸረ ዲሞክራሲያዊ ስርዓቱን በመገርሰስ በሀገሪቱ አሁን ለተረጋገጠው ሰላም፣ ልማትና ዲሞክራሲ ከፍተኛ መስዋዕትነት ለከፈሉ የትግራይ ሕዝብና የህወሓት ታጋዮች የላቀ ክብር እንደሚገባቸው አብዴፓ ገለጸ።
የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ የህወሓትን 40ኛ ዓመት አስመልክቶ በላከው የአጋርነት መግለጫ ህዝቡ በህይወት መስዋዕትነት የተገኘውን ድል ከዳር ለማድረስና ለሀገሩ ሁለንተናዊ ስኬት በቀዳሚነት እንዲተጋ ጥሪ አቅርቧል። በህወሓት ኢህአዴግ መሪነት የሀገሪቱ ብሔር ብሔረሰቦችና ህዝቦች ያስመዘገቧቸውን ድሎች ዘላቂነት ለማረጋገጥ በዓሉ ዳግም ቃል የሚታደስበት ሊሆን እንደሚገባም አብዴፓ ገልጿል። በመስመሩ የተገኙ ስኬቶችን ለማስቀጠል አብዴፓ ሚናውን አጠናክሮ እንደሚቀጥል በመግለጫው ገልጿል። በሀውዜን ወረዳ በ120 ሚሊዮን ብር ወጪ የተገነባው የካቲት ፍሬ መስኖ ግድብ ተመርቆ ማልማት ጀመረ። በወረዳው ህወሓት የተመሰረተበት 40ኛ ዓመት በዓልም ተከብሯል። ገብረ እግዚአብሔር ኃይሉ ከመቀሌ ላደረሰን ዘገባ የትምወርቅ ዘለቀ።
400 ሚሊዮን ሜትር ኪዩብ ውሃ የመያዝ አቅም ያለውና በ120 ሚሊዮን ብር ወጪ በሀውዜን ወረዳ የተገነባው የየካቲት ፍሬ ግድብ ተመርቆ ስራ ጀምሯል። ከግድቡ የምረቃ ስነ ስርዓት ጎን ለጎንም የአካባቢው ህብረተሰብ 40ኛውን ዓመት ህወሓት የተመሰረተበትን ቀን አክብሯል። በምረቃው ስነ ስርዓት ላይ በትግራይ ክልል ምስራቃዊ ዞን ዋና አስተዳዳሪ አቶ ማሞ ገብረ እግዚአብሔር የግድቡ ግንባታ የተካሄደበት አካባቢ የደርግን ስርዓት ለመገርሰስ ህይወት መስዋዕትነት ከተከፈሉባቸው ቦታዎች አንዱ ነው ብለዋል።
ካብቶም ብጣዕሚ ተደረቕቲ ዝበሃሉ ከባቢታት።
ዞናችን በአብዛኛው ዝናብ አጠር ከሚባሉ አካባቢዎች አንዱ ነው። በዚህ ዞን እንዲያሉ ትላልቅና ትናንሽ የውሃ አማራጮች መገንባታቸው ለአካባቢው ልዩ ትርጉም አለው። በተለይ ህወሓት የተመሰረተበት 40ኛ ዓመት በምናከብርበት ወቅት መሆኑና ደርግን ለመደምሰስ በተደረጉ ጦርነቶች የሰማዕታት አጽም ባረፈበት ቦታ መገንባቱ ልዩ ያደርገዋል።
የትግራይ ክልል የውሃ ሀብት ቢሮ ምክትል ኃላፊ ዶክተር አብርሃም አዱኛ በበኩላቸው በክልሉ መንግስት ሊሰሩ ከታቀዱ ትላልቅ የልማት ፕሮጀክቶች የየካቲት ፍሬ ግድብ አንዱ መሆኑን ተናግሯል።
ክልሉ አጠቃላይ ከ GTP ጋር ሲታይ ይህን ሄክታር 400 ሄክታር ማልማታችን ለ GTP ላይ ያስቀመጥነውን 50% የክልሉን የሽፋን በመስኖ መሸፈን የሚለውን ትልቅ አስተዋጽኦ ያለው ነው።
የግድቡ ተጠቃሚ የሆኑ የአካባቢ ነዋሪዎች በበኩላቸው የሰማዕታት ደም በልማት በመካሱ ተደስተናል ብሏል።
የላቀ ደስታ ነው። እንዴት በቃ ይህ ነገር ደርሶ ለዚህ ነገር እንበቃለን ስንል አናስበውም ነበር። ሆነና አየን። ማየት ግን ማመን ነው።
በጉራጌ ዞን ወልቂጤ ከተማ ከ2 ቢሊዮን ብር በላይ በሆነ ወጪ የጤና፣ የትምህርትና የግብርና ምርምር ማዕከል ሊገነባ ነው። ለማዕከሉ ግንባታም የጣሊያን መንግስት ድጋፍ እንደሚያደርግ ተገልጿል። ህይወት ደገፉ ተጨማሪ አላት።
በጉራጌ ዞን ወልቂጤ ከተማ የሚገነባው የጤና፣ የትምህርትና የግብርና ምርምር ማዕከል የግንባታ ክንውን እውን እንዲሆን ትልቅ አስተዋጽኦ ባደረጉት የቀድሞው የኢፌዴሪ ፕሬዝዳንት ግርማ ወልደ ጊዮርጊስ ስም የተሰየመ ሲሆን ዘቢዳር ግርማ ወልደ ጊዮርጊስ የሚል መጠሪያ ተሰጥቶታል። የመሰረት ድንጋዩም በአቶ ግርማ ወልደ ጊዮርጊስ አማካኝነት ተቀምጧል። ለግንባታው 1 ቢሊዮን 35 ሚሊዮን ብር የሚፈጀው የምርምር ማዕከል ግንባታው ተጠናቆ አገልግሎት ሲሰጥ ሀገር አቀፍ አገልግሎት ይኖረዋል ብለዋል አቶ ግርማም።
በአካባቢው ሕዝብ ምክንያት የኢትዮጵያንም ሕዝብ የግራና የቀኙን ከዚህ እስከ ጅማ፣ ከዚህ እስከ ወሊሶ፣ ከዚህ እስከ ጦላይና ምናምን ድረስ ያለውን ሕዝብ ስለሚያገለግል በጣም ደስ የሚያሰኝ ነው የሚሆነው።
የምርምር ማዕከሉ የግንባታው ሙሉ ወጪ በጣሊያን መንግስት ነው የሚሸፈነው። በኢትዮጵያ የጣሊያን ኤምባሲ ተወካይ ዶክተር ሳንድሮ ኦኮርሲ በበኩላቸው የምርምር ማዕከሉ ኢትዮጵያ በጤናው ዘርፍ ለምትከውናቸው ተግባራት የራሱን አስተዋጽኦ ያደርጋል ብለዋል። በሀገሪቱ በጤናው ዘርፍ ለውጥ እየመጣ መሆኑን በመግለጽ።
I was able to witness huge progress.
በህብረተሰቡ የጤና አጠባበቅ ላይ ትልቅ ለውጥ መምጣቱን ተመልክቻለሁ። ለዚህ እንደ ማሳያ ሊሆን የሚችለው የሚሊኒየሙ የልማት ግብ በጤናው ላይ ከተያዙ እቅዶች አንዱ የሆነውን የህጻናት ሞት መቀነስ ሀገሪቷ ማሳካቷ ነው። ቀሪ እቅዶችን ለማሳካት ደግሞ የጣሊያን መንግስት ድጋፍ እንደሚኖር እገልጻለሁ።
በወልቂጤ ከሚገነባው የዘቢዳር ግርማ ወልደ ጊዮርጊስ የምርምር ማዕከል በተጨማሪ በከተማው አገልግሎት እየሰጠ ባለውና በአንጋፋው የወልቂጤ አበሩስ ሁለተኛ ደረጃ ትምህርት ቤት የማስፋፊያ አካል የሆነ የመሰረት ድንጋይ ተጥሏል። በማስፋፊያው 13 ሚሊዮን ብር የሚሸፍንና ባለ አምስት ፎቅ የመማሪያ ክፍል ግንባታ ይከናወናል። የጉራጌ ዞን ዋና አስተዳደር አቶ ኤልያስ ሽኩር በወልቂጤ ከተማ የሚከወኑት የተቋማቱ ግንባታ በሀገር አቀፍ ደረጃ የተያዘውን የልማት አቅጣጫ መሰረት ያደረጉ ናቸው ብለዋል።
የወልቂጤ አብሮስ ሁለተኛ ደረጃ ትምህርት ቤት የመሰረት ድንጋይ ዋና መሰረት ያደረገው የትምህርት ጥራት ለማረጋገጥ ነው። በዋነኛነት የተማሪዎቹ ክፍል ጥምረታው በተቀመጠው ratio መሰረት ለማድረስ የተማሪ ጥምረታው ለማስተካከል ተብሎ ነው ይሄ የተቀመጠው። የግብርና ምርምር ማዕከሉ አጠቃላይ በሀገራችን ላይ የተጀመረው አርሶ አደሩን በምርምርምና አሰራር ተጠቃሚ ለማድረግ የተጀመረው ለህዳሴ ጉዞ ትልቅ አስተዋጽኦ ይኖረዋል ተብሎ ይጠበቃል። ሆስፒታሉም እንግዲህ አጠቃላይ ለአካባቢ ለዞናችን ብቻ አይደለም እነዚህ የልማት ፕሮጀክቶች አገልግሎት የሚሰጡትና ለአጎራባች ዞኖችም ስለሆነ አጠቃላይ ለጀመርነው የልማት የእድገት የህዳሴ ጉዟችን ትልቅ አስተዋጽኦ ይኖራቸዋል ተብሎ ይጠበቃል።
የከተማ ነዋሪዎች በበኩላቸው የሚከናወኑት ግንባታዎች በመማር ማስተማርም ሆነ በጤናው ዘርፍ ህብረተሰቡን ተጠቃሚ ያደርጋሉ ብለዋል።
በሚሰራው ትምህርት ቤት ላይ የትምህርት ቤቱ ችግሮች፣ የቦታ ጥበት 100% ይቀርፋል ብዬ አምናለሁ።
ብዙ ሴቶች በምጥ ጤና ጣቢያ ይገቡና ከችግርም አንጻር ወደ ወሊሶ፣ ወደ ፖሊስ ማን ነው ወደ አጣጥ ለመሄድ ብዙ ጊዜ ምጥ ላይ ይቆዩና የሞት አደጋ ይገጥማቸው ነበረ። የሆስፒታሉ መገንባትና መሰረተ ድንጋይ መዋሉ መጣሉ እጅግ በጣም ቃላት ያንሰኛል ልገልጸው።
በዘመናዊ የግብርና ምርምር የሚወጡ አዳዲስ የሰብል ምርጥ ዘሮችን ለአርሶ አደሩ በፍጥነት ለማድረስ ሁሉም ባለድርሻ አካላት የበኩላቸውን ሊወጡ እንደሚገባ የኢትዮጵያ ግብርና ምርምር ኢንስቲትዩት አስታወቀ። በምስራቅ ሸዋ ዞን ፈንታሌ ወረዳ ከፍተኛ ምርት የሚሰጥ በመስኖ የሚለማ የዳቦ ስንዴ በግብርና ባለሙያዎችና አርብቶ አደሮች ተጎብኝቷል። ጉብኝቱን የተከታተለው ሪፖርተራችን አህመድ ኢብራሂም ተጨማሪ አለው።
በኢትዮጵያ ግብርና ምርምር ኢንስቲትዩት በወረር ግብርና ምርምር ማዕከል አስተባባሪነት በአርብቶ አደርና ከፊል አርብቶ አደር አካባቢዎች ከፍተኛ ምርት የሚሰጥ የዳቦ ስንዴ በኦሮሚያና በአፋር ክልሎች በመስኖ እየለማ ነው። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በአካባቢው አርብቶ አደሮች በመስኖ እየለማ ያለው ይህ የዳቦ ስንዴ ከተለያዩ አካባቢዎች በመጡ የግብርና ባለሙያዎችና አርብቶ አደሮች ተጎብኝቷል። ከዚህም በፊት ከእንስሳት እርባታ በቀር በሰብል ልማት ተሳትፎ እንደማያውቁ የሚናገሩት የአካባቢው አርብቶ አደሮችም አሁን ከወረር ግብርና ምርምር ማዕከል ያገኙት የስንዴ ዝርያን ተጠቅመው ማምረት መጀመራቸውን ተናግረዋል።
አሁን በአይን አይተናል፣ በአይን ደስተናል። አሁን በዚህ ምርት ላይ ነው የምናገኘው የበለጠ የምንደሰተው። እኔም እንደውም እኔ መሬት ያለው መሬት ጠቅላላ እሱም ቢሰራ ብዬ ይሄ የተመኛ ነው እስካሁን።
Amma gara fuula duraa du'arraa baanee.
ለወደፊት የነበረብን ችግር ይቀረፋል። ይህን የስንዴ ምርት ካሰባሰብን በኋላ እንደ ሰሊጥ፣ ሩዝ እና ሌሎች ሰብሎች በአካባቢያችን መልማት ስለሚችሉ እኛ መስራት እንፈልጋለን።
Gaafa duraa nuti tikfattoota.
እኛ ከዚህ በፊት አርብቶ አደር ብቻ ነበርን። እንዲህ አይነት ምርጥ ዘር ሰጥቶን ስሩ የሚለንም አልነበረም። ስለዚህ ስራውን አጠናክረን መስራት እንፈልጋለን።
የወረር ግብርና ምርምር ማዕከል ከዚህም በፊት አዴል 6፣ ነጀማ 14ና ወረር 1 የተባሉትን የዳቦና ዱረም ስንዴ ዝርያዎችን በአፋር ክልል በመስኖ እንዲለሙ ለአርብቶ አደሮች የለቀቀ ሲሆን ዝርያዎቹም በአማካኝ በሄክታር ከ40 እስከ 45 ኩንታል ምርት የሚሰጡ ናቸው። አሁን አዲስ በምርምር የተገኘውና ጋምቦ የተባለው ዝርያም በሄክታር ከ45 እስከ 50 ኩንታል ምርት የሚሰጥ መሆኑን በመስክ ጉብኝቱ ወቅት ተገልጿል። የኢትዮጵያ ግብርና ምርምር ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር አዱኛ ዋቅጅራ እንደገለጹት በመስኖ የሚለማው የስንዴ ምርት የአካባቢው ማህበረሰብ የምግብ ዋስትና ከማረጋገጥ ባሻገር ለኢንዱስትሪውም ግብዓት ሊሆን የሚችል ነው። ይሁንና ምርጥ ዘሩን በማባዛት ለሌሎች አርብቶ አደሮችና ከፊል አርብቶ አደሮች ለማሰራጨት ሁሉም ባለድርሻ አካላት በጋራ ሊሰሩ እንደሚገባ ነው ምክትል ዋና ዳይሬክተሩ የተናገሩት።
ሁሉም ቁልፍ ባለድርሻዎች አብሮ ሲሰሩ ነው ሊፋጠን የሚችለው። ዘሩም አብሮ መባዛት አለበት። ለዛ ደግሞ ግብዓት የሰው ኃይል ያስፈልጋል እና እነዛ ነገሮች ከተቀናጁና ጥሩ አመራር ካለ፣ ይህንን ለማስፈጸም ቁርጠኛ አመራር ካለ ይህንን ተግባራዊ ማድረግ ይቻላል፣ ማፋጠን ይቻላል።
የወረር ግብርና ምርምር ማዕከል ዋና ዳይሬክተር አቶ ኪዳኔ ደሳለኝ በበኩላቸው የምርምር ማዕከሉ የአርብቶ አደርና ከፊል አርብቶ አደር ማህበረሰብ ክፍሎችን ሕይወት ሊያሻሽሉ የሚችሉ የምርምር ስራዎችን በማከናወን ላይ መሆኑን አስታውቀዋል።
በምግብ ሰብሎች ማለትም በስንዴ፣ በሰሊጥ፣ በሩዝ፣ በአትክልትና ፍራፍሬ በመሳሰሉ ሰብሎች ላይ በርካታ ስራዎችን ሲሰራ ቆይቷል። በርካታ ዝርያዎችም ለእነዚህ ለአርብቶ አደር አካባቢዎች ተለቀው ጥቅም ላይ እየዋሉ ይገኛሉ።
በኢትዮጵያ የሚመረተው ስንዴ ሁለት አይነት ዝርያዎች ያሉ ሲሆን 30% ዱረም፣ 70% ደግሞ የዳቦ ስንዴ ዝርያዎች መሆናቸውን መረጃዎች ያሳያሉ።